አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ሁላችሁም subscribe፣ ለቤቴ አዲስ የሆናችሁ subscribe፣ like፣ share አድርጉልኝ ማለት ነው። አሁን ትናንትና በለቀኩት ቪዲዮ subscribe ያደረጋችሁ፣ like ያደረጋችሁኝ ከልብ ከልብ አመሰግናለሁኝ ማለት ነው። እንደምታበረታቱኝም አውቃለሁና ከልብ አመሰግናለሁ። ሁላችሁም በቅንነት እየገባችሁ subscribe፣ like፣ comment አድርጉልኝ የሀይሚና የብሩኬ ታዳሚዎች እላችኋለሁ ቤተሰቦቼ። እንግዲህ ዛሬ በአዲስ መጥተናል ማለት ነው። እንግዲህ ሀይሚና ብሩኬ ዛሬ ማለት ነው፣ ሀይሚ ዛሬ ብሩኬ ቤት ውስጥ ምግብ ሰርተው ሊበሉ ነው ማለት ነው። እና እንግዲህ እንደምታያቸው ሁሉንም ነገር አዘጋጅተዋለኝ። ካሮቱንም ታውቃላችሁ እንግዲህ በእኛ በአረብ ሀገር የምንለው መኮረና በኩዳር እንለዋለን ማለት ነው። ከሀገራችን ደግሞ እንግዲህ መኮረና በምንድነው የሚባለው? መኮረና በእንትን ይባላልኝ፣ ምንድነው የሚባለው? እና እንደዛ ነው ዛሬ የሚሰሩት ማለት ነው። መኮረና በምንድነው የሚባለው? ወይኔ አለኩል ያህል እንደዛ አድርገው ሊሰሩ ነው እላችኋለሁ። ካሮት አለ፣ ሁሉንም ነገር አዘጋጅተው ሊሰሩ ነው እላችኋለሁኝ። እና በጣም ደስ ይላሉ። ወይኔ እውነት ፍቅራቸው በጣም ያስቀናል በነገራችን ላይ ማለት ነው። እንደነሱ አይነት ፍቅር ይስጠን እላችኋለሁ ቤተሰቦቼ። በጣም ደስ ይላሉ። እየተዝናኑ እየተጫወቱ ነው ይሄን ምግብ ለሁለት የሰሩት ማለት ነው። አንተ ከተፍ አንቺ ክተፊ፣ እኔ ልክተፍ አንተ ክተፍ እያሉ በዛቸውም በድምፃቸው ሙዚቃይቱን ያው እና በጣም ደስ ይላሉ። እና ሀይሚዬ አምሮባታል፣ እሷም ፏ ብትን ብላለች። ይሄ ስሬት በነገራችን ላይ በጣም ነው የሚያምረው። እኔ ራሱ እንዴት እንደምወደው እንደዚህ አይነት ስሬት ማለት ነው። ወላሂ ማለት ኢትዮጵያ ያለን በልጅነታችን ስለምንሰራ ስለነበረ ዛሬ ስደት ላይ ሆነን ባናገኘውም ግን በጣም ያምራል። እውነት ብዙ ልጆች ተሰርተው ምናምን ከጥበብ ጋር ከሽፎን ጋር በጣም ነው የሚያምረው። እና ሀይሚዬ በጣም ትናንትናም ተውባ ነበር፣ ዛሬም እምር እንዳለባት ነው ማለት ነው። እንደምታዩት እንግዲህ ይኸው ብሩኬ እከትፋለሁ ብሎ አይ ግን አይችልም እውነት። አረ ብሩኬ እንዴት ነው እንዴ? ሽንኩርት መክተፍ አይችልም ማለት ነው ብሩኬና። እንግዲህ አጅሬት ከተፍ ከተፍ፣ ሀይሚ እኮ የሆነች ነገር ጣል ታረጋለች ማለት ነው። እኔ በነገራችን ላይ በጣም ደስ የምትለኝ ከምትሰራቸው ስራዎች ሁሉ የሆነች እሱን ነገር የምታስደነግጠው ነገርስ። እና እንግዲህ ሀይሚ እንደምታያት እንግዲህ አውቃ ከተፍ ሽንኩርቲቱንም ከተፍ እያለች እያዋዛች እሱን ማለት ነው። እንግዲህ ከካሮቱ ላይ ሽንኩርቱን አቁላላ ብላ እንግዲህ ዘይት አርጋ ምናምን ብረት ድስት ላይ ጥዳ እሱ እያቁላላላት ነው። እዛ ጅሪት እንግዲህ ካሮቱን እየከተፈች ሽንኩርቱን እየከተፈች እያለ ብሩኬ ውሃ ደፋና ደንግጦ እየሮጠ ወይ ቤቱን አቆሸሽከው ትለዋለች ማለት ነው። ከዛ ያችን መወልወላይቱን አምጥቶ እንግዲህ በዛች ወልወል ወልወል አድርጓል። ያያችሁ መተጋገዝ፣ ባልና ሚስት መተጋገዝ ደስ ይላል እንደዚህ ማለት ነው። እኔ በጣም ነው የምቀናባቸው የምር። እንደው አሁን እንደዚህ የሆኑት ተጋብተው እንዴት እንደሚሆኑ አስቡት። በጣም እወዳቸዋለሁ፣ የማከብራቸው የምወዳቸው ናቸው። ከዩቲዩበሮች አንደኛ ብያቸዋለሁ ማለት ነው። በሁሉም ነገር በቃ በፍቅራቸው፣ በቀልዳቸው፣ በምናቸው፣ በፕራንካቸው እውነት በጣም ነው የምወዳቸው ማለት ነው። እና እንግዲህ ያችን ውሃ ደፋ አድርጎ አሁን ወልወል አድርጓል ማለት ነው። እሷም ሽንኩርቷን እየከተፈች ነው እንግዲህ ያችን ሽንኩርት ከተፍ አድርጋ እንካ አቁላላ ተብሎ ይሰጠዋል ማለት ነው። እንግዲህ ወደ ፕራንኪቶ ልትሄድ ነው አጀሪት ማለት ነው እንዳያችሁት። ሙዚቃቸውንም በመሃላቸው እንግዲህ ወዝ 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 እያሉ እየተመሰጋገኑ በቃ አንተ አንቺ እየተባባሉ ማለት ነው። እውነት በጣም ያምርባቸዋል ማለት ነው። እና በመሃል ላይ ምን ቢፈጠር ጥሩ ነው? ሀይሚ እጇን ቆረጠችው ማለት ነው። ካሮት ስትከትፍ እጇን ቆረጠችው፣ ደነገጠ።
ሽንኩርቱን ጥሎ ነው የመጣው ማለት ነው። ወይ ምን ሆነሽ ነው ምንድን ነው ሲላት፣ ኧረ ቆረጠኝ እኮ ወይኔ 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 በጣም ደምቷል እጇና ጨነቀው። ምን ላድርግ እንዴ አንተ እንትን ይዘህ አት ይሄ ለዛ ጋ ነው የምንለው በአረቦች እና በእኛ ሀገር ደግሞ ማስቲሽ ነው የሚባል አይደለም። እሱን የለህም እንዴ አንተ መኪና አንተ ይዘህ እየዞርክ እንዴት እሱን ነገር ለምን አላስክም ትለዋለች ማለት ነው። ከዛ እሱ ደንግጦ ደግሞ እባክሽን በሸሚዜ ልበስልሽ በሸሚዜ ልበስም ሲላት ላላላ ሸሚዝህ እንዲቆሽሽማ አልፈልግም ትለዋለች። ይጨንቀዋለኝ በቃ የሚያደርገው ይጠፋዋለኝ። ልጠብሽ ሲላት ረክ ያቃጥለኛል አልፈልግም አልታጠብም ትለዋለች ማለት ነው። ቢለምናት ቢሰራት እምቢ ትለዋለች። ከዛ መጨረሻ ላይ እንደምታዩት ማለት ነው ታጠበችና እዛ የታለና ታዲያ አሁንሳ አይመጣም እሳ ደሙ የታለሳ የት ነው ቁስሉ የት ላይ ነው ሲላት፣ እኔ እንጃ እኔም አላወቅኩትም በየት አድርጎ ደሙ እንደሚመጣ አላወቅኩትም ትለዋለች ማለት ነው። እና እንደው ወላሂ ላዚም በጣም ነው ያሳቀችኝ ማለት ነው። ከዛ በቃ እንደዚህ አታድርጊኝ እኔ እዚህ ሽንኩርት አስገብቼ ነው የምጠብስሽ ይላታል ማለት ነው። ትናንትና እንደዛ አድርገሽ አስደነገጥሽኝ፣ ዛሬ ደግሞ አሁን ደግሞ ምንድነው እንደዚህ የምታስደነግጭኝ? ኧረ እባክሽ ተይኝ ሀይሜ ተይ፣ እኔ እዚህ ሽንኩርት ውስጥ ከትቼ አቁላላሻለሁ ይላታል ማለት ነው። እና በጣም ደስ የምትለኝ ፕራንኳ ደግሞ እኮ ወዲያቸው ናት በቃ ወዲያቸው አ ብላ መለስ ነው የምትለው እና በጣም ደስ ትላለች። በጣም እንደዚህ ፊት ኮስኩሳ ምናምን ጠበቅ ብላም እንትን አትለውም። እና ደግሞ የሚገርማችሁ ደግሞ ማለት ነው እሱ ደግሞ በጣም ምስኪን ነው። በቃ የሆነ ነገር ሆንኩ ስትለው በቃ በጣም ይደነግጣል። ምንድነው ያለው ትናንትና? እኔ እንደዚህ በምታደርጊኝ ሰዓት ከድንጋጤ የተነሳ እኔ አውቀሽ ይመስለኛል እንደው የሆነን እንኳን ቢደርስብሽ ብትወድቂ እንኳን አውቃ ነው እያልኩ ነው የምተውሽ፣ እባክሽን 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 እያላት ነበር ትናንት ማለት ነው። ስሞትሽ ስትለው እንዴ ሞትሽማ አውጥቼ መቅበር ነው ያማ ስቼ ቀብርሻለሁ ምናምን አላት። እና ዛሬ እንግዲህ ያው አስደንግጠዋለች። እሱም በጣም ደነገጠ። ምስኪን የሚያደርገው ጠፋው። ጃኬቱን ሸሚዙን ያቀርባል፣ ልጥረግ ይላታል፣ እምቢ ትለዋለች። ከዛ አጠባት፣ normal ሆነ። አሁን እንግዲህ ወጣቸውን እየሰሩ ነው። በአንድ ጎን ሽሯቸውን፣ በአንድ ጎን ደግሞ አይዋ መኮረና ባትክልት፣ መኮረና ባትክልት አሁን አወቅኩት። መኮረና ባትክልት ነው እና በጣም ደስ ይላለኝ። እንደዚህ አብረው ደስ አይሉም? አንዱ ሲከትፍ አንዱ ሲያማስል ምናምን ባላችሁ ጋር ወይንም ፍቅረኛችሁ ጋር ያኔ ግን ከትዳር ጋር ያምራል በነገራችን ላይ ማለት ነው። ባል እኔ ደስ የሚለኝ ነገር እኔ ምግብ ስሰራ ባሌ አልጋ እንዲያነጥፍ የሆነ በቃ አብሯችሁ እንደዚህ ቤት ውስጥ ተፍ ተፍ ሲል ደስ ይላል ማለት ነው። ግን ያው እኛ ተኝታችሁ የሚንደፋደፍ ወንድ ነው እኔ የማልወደው እንጂ እንደዚህ ግን በጋራ እየተጫወታችሁ በጋራ ምናምን እንደዚህ ፏ ብላችሁ እየተዝናኑ እየተጫወቱ እንደነ ብሩኬና እንደነ ሀይሜ በጣም ደስ ይላል። እውነት እኔ ደስ ይሉኛል በነገራችን ላይ። እና እንግዲህ እንደምታዩት ምግቡም ተሰርቶ አበቃ። በዛ ላይ በቃ ካሮታቸውን እያበሉ አንተ ጉረስ አንቺ ጉረሽ እያሉ እንግዲህ ምግቡ ተሰርቶ አበቃ። እንግዲህ ምግቡም ይሄው ቀርቧልኝ ማለት ነው። እንግዲህ ምግቡ ቀርቦ የእጅ ውሃ እንደ ሀገራችን ደስ አይሉም? ሚስት ለባሏ የእጅ ውሃዋን ቀረብ ታደርጋለች። ማስታጠቢያዋን ይዛ ቀረብ አለች። ይኸው እጁን አስታጠበች። ባህሏንም ወጓንም አልረሳችም ማለት ነው ሀይሚዬ። እኛ እዚህ ሀገር ላይ እባክህ ተነስና ታጠብ እንዴ ደግሞ የእጅ ውሃ ልሰጥህ ነው እንዴ ምናምን ነው የምንል አሁን በአሁኑ ሰዓት ማለት ነው። በአሁኑ ሰዓት ተነስና ታጠብ ነው። በተለይ አረብ ሀገር የቆየ ነው የእጅ ውሃ የምናቀርብ አይመስለኝም። ተነስና ታጠብ ነው የምንልና በቃ ምግባቸውን ጨርሰው እጃቸውንም ተጠጣጠቡ። ይኸው እየበሉ እየጠጡ አምሮባቸው ደስ ይላሉ እላችኋለሁኝና እነ ሀይሚዬ እወዳችኋለሁ። ሰላማችሁ ብዝት ይበል። አሁንም ደግሞ በጥሩ እንደምትመጡልን እኛም ተስፋ አለን። እስኪ ሀይሚዬንና ብሩኬን የምትወዱ አሳዩኝ፣ በ like በ subscribe አሳዩኝ ማለት ነው። እኔ ከድሮም ስራሃ በጣም ወዳቸዋለሁ ሀይሚና ብሩኬን ማለት ነው። ለምን በቃ የሚሰሩት prank የሚያደርጉት ጨዋታቸው፣ ቀልዳቸው ምናምን እንዴት እንደሚመቸኝ ማለት ነው። እና ሰላማችሁ ብዝት ይበል።
ብሩኬና ሀይሚ ይመቻችሁ። ሁሌም እንግዲህ ፏ ፍክት ብላችሁ ትመጡልናላችሁ ብለን ተስፋ አለን። ሰላማችሁ ይብዛ እላችኋለሁ። እና የሀይሚና የብሩኬ አድናቂዎች እንግዲህ አሳዩኝ እስኪ አድናቆቻችሁን ማለት ነው። በዛሬ እንግዲህ ያው ምሳ ጋብዘውናል። ቤተሰቦቻችን ጋር ምሳ ልንበላ ነው ብሏል። እኔም እንግዲህ አንቺ ተምሬ ነገ ሰርቼ አበላቸዋለሁ ብሏል። እንግዲህ ይሄን ይመስላል ቤተሰቦቼ፣ ሰላም አምሹልኝ። ቻው።